እርሳችን አንጠራጠር።
እግዚአብሔርን የሚገርም ነው። እስቲ አንዴ እናጨብጭብ።
Since morning when I came, it might be out since like 3 or 4.
15 ቀን ምናምን ከዛ ቦታ ሳይነቃነቅ ከታየ መንግስት ይመጣና ይጠይቅሃል። የእኛ ፍሪጅ የዛሬ 10 ዓመት አካባቢ የተገዛ ፍሪጅ ነው። Imagine። Black people ኦች እኮ አሳሳቃቸው ይለያል። ጫው ተግማሙ፣ እግዚአብሔርን ተግማሙ። ምንድን ነው ይሄ? ነው ናቲና ቤቲ።
ያልገቡበት የለም ይላል።
Are you serious right now, bro?
ምን ይባላል?
Yo yo yo፣ ሰላም ሰላም፣ ናቲ ነኝ። እንኳን ወደ ናቲ ትንሿ ቤት በሰላም መጣችሁ። Subscribe እያደረጋችሁ ትልቅ አድርጉልኝ please። ተስፋ ከመቁረጤ በፊት I know ቪዲዮዎቼ ብዙም ላይመስጡ ይችላሉ እንደ ጀማሪ፣ ግን እያባበደ ነው እንደሚሄድ ባለፈው ቃል ገብቼላችኋለሁ። Subscribe እንደምታደርጉ የሆነ ጊዜ ላይ በግድ subscribe ታደርጋላችሁ፣ እመቻችኋለሁ ማለት ነው። You know what I mean? So አሁን subscribe አድርጉኝና አብረን እያደግን ብንሄድ የተሻለ ነው ብዬ አስባለሁ። ዛሬም በሌላ ባባበዱ ቪዲዮዎች ተመልሼ መጥቻለሁ ይላል። ን ን ን ን ወደ መድረኩ አሳያቸው ይላል። አሳያቸው፣ አሳያችኋለሁ bro። ዛሬ ቀውጢ ቀውጢ ቪዲዮዎች አሉ። አብረን react እናደርጋለን፣ እንሰግጣለን። Anyway ወደ ቪዲዮ እንሂድ። ወደ ቪዲዮ።
እንዋደድ እንፈቃቀር፣ የፍቅርን ዋልታ ይዘን በአንድነት ተጓጉዘን እንምላው ሶስቱ እርስ በርሳችን አንጠራጠር፣ ተማምነን እንፈቃቀር፣ እጅ ለእጅ ተያይዘን እንምላው ሶስቱን ማዕዘን። እንተዛዘን፣ እንተሳሰብ፣ በንጹህ መንፈስ እንሰባሰብ፣ ባዘን በደስታ እስከ ወዲያኛ እኛው ነን ለኛ።
አንድ ናትና።
እንዋደድ እንፈቃቀር፣ የፍቅርን ዋልታ ይዘን።
እግዚአብሔርን የሚገርም ነው። እስቲ አንዴ እናጨብጭብ። እንደዚህ አይነት ሰዎች መሸለም አለባቸው። እኔ የምር አቅም ቢኖረኝ ማለት ነው ልክ እንዲህ የዋህ የዋህ የሆኑ ሰዎችን እንዲህ አይነት ስራ social experiment እየሰራው ልክ እንዲህ ሲያጋጥመኝ በቃ የሆነ ብችል ደህና ደህና ገንዘብ፣ አሁን እሱም የቻለውን እኮ እያደረገ ነው። በጣም የሚገርም ነው። ደህና ደህና ገንዘብ በቃ የሆነ life ኣቸው ላይ impact ሊያመጣ የሚችል ገንዘብ በቃ ለየዋህነታቸው መስጠት። ምክንያቱም ምንም ነገር ላይ ካሜራ እንዳለ አያውቁም፣ ምንም እንትን እንዳለ አንዳንዱ ይማታል። እዚህ ልጅ ቪዲዮ ላይ አይታችኋል አይደለ? So እንደነዚህ አይነት ሰዎች በደንብ giveaway ያስፈልጋቸዋል። ነው ፈጣሪ አክብር brother። ምክንያቱም ይሄ አሁን ካሜራ ነው። ሌላ ሰው ቢሆን፣ ሌላ በቃ ካሜራ ያልደቀነ real የራበው ሰው ቢመጣ እንዴት treat ሊያደርግ እንደሚችል already አይተነዋል ማለት ነው። So በጣም የሚገርም ነው። ፈጣሪ አክብራችሁ። እኔም አንድ ቀን ገንዘብ ኖሮኝ እንዲህ አደርጋለሁ እንደ ፈጣሪ ፍቃድ። ወደ ቀጣይ ቪዲዮ እንሂድ። ልጁን ግን ሳላደንቀው ማለፍ አልፈልግም። Brother, respect።
At the fridge here.
Street giveaway ይላል ነው ምንድን ነው? By the way ይህንን ቪዲዮ እኔ አልመረጥኩትም፣ ሌላ ሰዎች መርጠውልኝ ልከውልኝ ነው react እያደረግኩ ያለሁት ማለት ነው። ምንድን ነው street gift? የነጮች ቪዲዮ ነው።
Yeah. Whenever you see anything outside, the person does not need it anymore. So this is how the fridge looks like, and it's been out since morning when I came. It might be out since like 3 or 4 days now. So this is it. Nobody needs it. And anybody that wants it, they're gonna pick it up. Can you see? This is how it looks like. There's the inside. Can you see it? And this is the freezer. Yeah, it's, you know, so the owner doesn't want it anymore. And the owner put it outside for anybody that wants it to come and pick it up. So, and look at this. So it's actually an old fridge anyway. So this is it. This is how it looks like. Yeah, that's so anybody that needs it will pick it, and if nobody needs it, then they can.
ከዚህ ቪዲዮ የተረዳሁትና ያስገረመኝ ነገር ልንገራችሁ። የት ሀገር እንደሆነ አላቅም። ልጁን ጠይቄ እነግራችኋለሁ። ቆይ እንደሆነ ልደውልለት።
እሺ፣ ነግሮኛል የት ሀገር እንደሆነ። ይሄ already ውጭ ሀገር ነው። Then ምንድን ነው የቪዲዮ ዋና ሀሳብ? ይሄንን የመሰለ ፍሪጅ ውጪ ተጥሏል ማለት ነው። Then ውሰዱት በቃ old ነው አንፈልገውም ብለው ውጪ ጥለውታል። ይሄ አውስትራሊያ ውስጥ ነው የሁሉ ነገር እየተካሄደ ያለው። አውስትራሊያ ውስጥ የሆነ እቃ even ይሄን ብቻ አይደለም ነው ያለኝ፣ መኪና ሁላ ውጪ አውጥተው ይጥላሉ። Then አንድ 15 ቀን ምናምን ከዛ ቦታ ሳይነቃነቅ ከታየ መንግስት ይመጣና ይጠይቅሃል። ወይ ጣለው ወይ ለሰው ስጠው አይነት ነገር ማለት፣ then አንተ ለሰዎች በነፃ ምናምን መስጠት ትችላለህ። ፍሪጅ፣ ይህንን የመሰለ ፍሪጅ old ነው ብለው ሙሉ በሙሉ፣ አንዳንዴማ አዲስ ዓመት ሲመጣ አሉ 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 ነው፣ ጉግልም አድርጌያለሁ። በእርግጥ ሙሉ የቤት እቃቸውን ለመቀየር ብለው ውጪ ያስጡታል። ሶፋቸውን፣ ቲቪያቸውን፣ ፍሪጃቸውን ምናምን የመሳሰሉ እቃዎችን ውጪ የሚፈልግ ካለ ይውሰድ ብለው እነሱ አዲስ አስገብተው ማለት ነው። አቤት መለያየት! አቤት እግዚኦ እግዚኦ እግዚኦ! ሰው እንዴት በዚህ ልክ ይለያያል? ቆይ እኛ ሀገር ይሄ ፍሪጅ አዲስ ነው ተብሎ፣ አዲስ ተብሎ ማለት ነው፣ በጣም በቃ ስንት ሺህ ብር ወጥቶበት ቤት ውስጥ እንደሚገባ። የእኛ ፍሪጅ የዛሬ 10 ዓመት አካባቢ የተገዛ ፍሪጅ ነው። Imagine፣ still አለ፣ የተጠቀምንበት ነው። በጣም ትልቅ ልዩነት ነው ያለን። እኔ መሄድ ፈልጋለሁ፣ የምር መሄድ ፈልጋለሁ። ወደሚቀጥለው ቪዲዮ እንሂድ። ከዚህ በላይ ከቆየው መናደድ አይቀርም። ልዩነታችንን እያሰብኩ ምንድን ነው ዛሬ የነጮች ቪዲዮ ብቻ ነው እንዴ ጫንክልኝ? ምን ጉድ ነው ደግሞ ይሄ? No፣ ይቻላል እንዴ? እንደዚህ አይነትም ተፈጥሮ አለ ማለት ነው። የሆነ ቦታ ለይቶ የሚዘንብበት ልክ እንደ አሸንዳ። አሸንዳ ማለት ከቆርቆሮ ላይ ውሃ የሚያፈሰው አለ አይደለ? I think እንደዛ ነው የሚሆነው። ቪዲዮ የተቀረጸውም ለዛ ነው እንጂ normal ዝናብ ቢሆን ማንም አይቀርጸውም normal ስለሆነ። ይሄ ግን abnormal ነው፣ which is አንድ ቦታ ብቻ መዝነብ። Wow፣ ጭራሽ አይቼ አላቅም እንዲህ አይነት ነገር። ደግሞ በቃ መደቀን እኮ ነው ሄደ መደቀን፣ አንድ ቦታ ብቻ ነው የሚዘንበው። ሀበሻ ነገር። AI ነው በሉኝ። እንዴት ነው የሚዘንበው ደግሞ? I think በጣም powerful ነው። ይጋረፋል ውሃው ከላይ ሲወርድ። ዝናብ አንድ ቦታ እንዲህ መዝነብ ይችላል ማለት ነው። Okay፣ አዲስ ነገር አውቀናል ዛሬ። How white people laugh ይላል። How white people laugh፣ ነጮች ሰዎች ሲስቁ ማለት ነው። እንዴት እንደሆነ ነው የሚያሳየን I think። How colored people laugh. Versus black people, bro። Black people ኦች እኮ አሳሳቃቸው ይለያል። ማለት ይሄ ነገር በ color ን ይዞ የሚመጣ ነገር ሳይሆን አይቀርም። በእውነት ማን ልክ ናቸው። እኛ ስንስቅ አርፈን ቁጭ አንልም። እንዲህ እንላለን፣ እንዲህ እንደዛ እንሮጣለን። ማናደርገው ነገር የለም። ማለት በጣም እኮ የሚያስቅ ነገር ሆነ። ነጮች ደግሞ በተመሳሳይ ሲቀልድ or በጣም በሚያስቅ ነገር ሲስቁ እዛው ብቻ ሆነው ስቀው ምናምን ላሽ የሚሉት ማለት ነው። ይሄ ነገር በ color የሚመጣ ነገር ነው እንዲህ black ስለሆንን ምናምን maybe።
ለናቲና ለቤቲ ዘፈን ጋብዢ ብትባይ ምን ዘፈን ትጋብዣለሽ?
ይጫው ተግማሙ፣ እግዚአብሔርን ተግማሙ። ምንድነው ናቲና ቤቲ? ናቲና ይሄ ነው ናቲና ቤቲ። እኔ ምን ላርጋችሁ? እኔ ሰላማዊ ሰው ነኝ። ፍቱኝ።
ያልገፉበት የለም ይላል።
Wow፣ አንደኛ አንደኛ። እሺ፣ ሁለተኛው ጥያቄ ከሰውነት ክፍልሽ አንዱን ይቅርታ ጠይቂ ብትባይ ምንሽን ይቅርታ ትጠይቂያለሽ?
ፀጉሬን።
ለምን?
ሁሌ ስለምላጭ።
አመጣችሁ ጨዋታውን ራሷ አመጣችሁ፣ እግዚአብሔርን አመጣችሁ። እኔማ በጣም ተናድጄብሽ ነበር። አንቺ ራስሽ ቤቲ ነሽ፣ ተይዘሻል። አሙሙ ነሽ አሙሙ። ሁሌ ስለምላችሁ እረፍት ስጩ እስቲ አንቺ አንዳንዴ እንኳን እንዴ እረፍት ስጩ። ሁሌ ያላችሁ I think እኔ ምን አገባኝ፣ ግን ተይዘሻል። ዞሮ ዞሮ አንቺም ተይዘሻል። እኔ ግን አልተያዝኩም። እኔ ምንም ጥፋት የለብኝም personally።
Yo, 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 yo፣ ቁሙ። ምንድን ነው የያዘ?
ሬሳውን ለምን አትበሉትም? ምንድን ነው?
ምንድን ነው የያዛችሁት? ሬሳ ምን ልታደርጉት? ልንቀብረው። እንዴ ለምን አትበሉትም? ኧረ እኛ የሰው ስጋ አንበላም። ታዲያ ካልበላችሁት ለምን ለበላተኛ ሰጡ?
ለምን ለበላተኛ ስጡም? አያጅቦ ራሱ አስተያየቱ ሲያስፈራ አነጋገራችሁላ ነው የሚያስቀው። እውነት ለመናገር ሰው ሲቀበር ሲያዩ እንስሶች እንዲህ የሚሉ ነው የሚመስለኝ። ቆይ ምን ሆኖ ነው? ለምንድን ነው የማይበሉት? ሰው እንዴት ስጋ እንትን ይላል ምናምን ነው የሚሉ ነው የሚመስለኝ። የምር exact ልክ ነው ሀሳቡ ማለት ነው። Girls, "Oh no, it's 5 minute walk, let's get taxi." ሴቶች ኦ ይሄኛው የ5 ደቂቃ መንገድ ነው፣ በታክሲ እንጠቀም ምናምን ነው የሚሉት ይላል። Boys. እግዚአብሔር ልክ ነው። በየነች ማለት አንዳንድ ነገሮች reality ን ነው የሚያሳዩት። እኔና ጀለሶቼ ተያይዘን ከቤት ተጠራርተን ስንወጣ walk ስናደርግ በትንሹ ከ5 እስከ 6 ኪሎ ሜትር ነው ሄደን የምንመጣው። ስንሄድ በሌላ መንገድ እናደርጋለን፣ ስንመለስ ደግሞ በሌላ መንገድ ነው የምንመጣው። እያወራን እያየን እንዲህ እያልን እየሄድን ምናምን በቃ ረጅም መንገድ ነው walk የምናደርገው። እግዚአብሔር ምንድን ነው ልዩነታችን? እግራችን ስትራፖ እስኪይዘው ድረስ ማለት ነው። በየነች internationally ነው ማለት ነው። Internationally real ነው። እዚህ ጋር ጀለሶቼ mention አድርጓቸው please። ምንድን ነው? እኔ ከተማ ላይ መዞሩ ምናምን ነገር አይደለም አሁን ያስገረመኝ። ምንድን ነው ቁመቱ የሚያክለው? Real Viking ነው የሚመስለው። ማለት average ከሚባሉ ወንዶች እሱ በጣም ከፍ ያለ ነው እዚህ ካሉት ማለት ነው። Which is ብዙ ሰው ነው ያለው። ቁመቱ normal አይደለም ማለት ነው። በጣም ረጅም ነው። በዛ ላይ ሰውነቱ ራሱ የሚገርም ነው። What?
What?
You see ቁመቱ ምን እንደሚያህል? No, confidence ራሱ የሚገርም ነው brother። Real Viking ብዬሻለሁ። Real Viking. መች anyway የዛሬ ቪዲዮ ይህንን ይመስላል። እንደወደዳችሁ ተስፋ አድርጋለሁ። ቀውጢ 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 የሆኑ ቪዲዮዎች ናቸው። Of course ቀውጢ ናቸው። ዝም ብላችሁ subscribe አድርጋችሁ ውጡ። Anyway የዛሬ ቪዲዮ ይህንን ይመስላል። በቀጣይ ባበዱ ቪዲዮዎች እስክንገናኝ ድረስ ቻው ቻው።